ለማንም ማጋራት የሌለብን አምስት የግል ሚስጥሮች። ሰው ፍጹም አይደለም። የሚደክምበት ነገር ይኖረዋል። ያንንም ለሰዎች ተናግሮ መፍትሄ ሊያገኝለት ይችላል። አንዳንድ የህይወት ችግሮችም ለሰዎች ብቻ በመናገር ሊፈቱ ይችላሉ። ነገር ግን ምንም ያህል ከሰው ጋር ያለን ቀረቤታ ጥሩ ቢሆንም ለማንም ግን በፍጹም ማጋራት የሌለብን የህይወት ክፍሎች አሉ። እነዚህን አምስት ነገሮች በሚገባ ከተረዳን ህይወታችን፣ ነገሮቻችን ሁሉ መስመር ይይዛሉ። እስኪ በትኩረት እንመልከታቸው። አንደኛ፣ የስኬትህን ምስጢር ለማንም አትናገር። ይህ ማለት ሌሎችን አታበረታታም ወይም አትደግፍም ማለት አይደለም። ነገር ግን ለስኬት ያደረሱህን እነዚያን ምስጢሮች ማካፈልህ የሚመከር አይደለም። ነገር ግን ይህ እንደ ስኬትህና እንደ ሁኔታው ይወሰናል። ደግሞም ለሰዎች እኛ የስኬታችንን ምስጢር ብንነግራቸው ለአንዱ የሰራለት የስኬት ምስጢር ለአንዱ ላይሆን ይችላል። በዛም ውስጥ አመኔታን እናጣለን። የስኬትህን ምስጢር ለማንም አትናገር። ሁለተኛ፣ ችግሮችህን ለማንም አታጋራ። በእርግጥ ችግራችንን ማጋራት ሸክም እንዲያቀልልን ሊያግዘን ይችላል። ነገር ግን ችግሮችን ከመፍታትም ይልቅ የበለጠም ሊያወሳስበው ይችላል። ምክንያቱም 70% የሚሆነው ሰው ችግሮቻቸውን ሲሰሙ ይደሰታሉ። 90% የሚሆኑት ደግሞ ስለነገርናቸው ችግሮች ፈጽሞ ትዝ አይላቸውም። 10% የሚሆኑት ብቻ በጣም ይጨነቁልናል። ምንም ያህል ግን ብትቸገሩ ለችግራችሁ professional መፍትሄ ይፈልጉ። ማለትም ለበሽታ ከሆነ ሐኪም፣ ለአእምሮ ህመም የስነ ልቦና ባለሙያ፣ ለቢዝነስ ዘርፍ ደግሞ በዛው ዘርፍ ያለ ሰው ቢሆን ይመከራል። ሶስተኛ፣ ራዕያችሁን ለማንም አታጋሩ። ዓላማችሁን፣ ፍላጎታችሁን፣ በሕይወታችሁ ልታሳኩ የምትፈልጉትን የትኛውንም ነገር አታጋሩ። ምክንያቱም እናንተ የምታዩትን በትክክል አይታያቸውም። ስለዚህ ያ ነገር አካል እስኪለብስ ድረስ ሁሉም ነገር እኛ ጋር ይቆይ፣ በልብ ይጠበቅ። አራተኛ፣ ገቢያችሁን በፍጹም አታሳውቁ። በወር ወይም በዓመት የምታገኙት ገቢ ማንም ማወቅ የለበትም። ምክንያቱም ሊያስገምት ይችላል፣ ወይም የራሳችሁን ዋጋ እንደተናገራችሁ ቁጠሩት። ምክንያቱም ማንም እናንተን የሚያየው እናንተ በምታገኙት ገቢ ስለሚሆን ነው። ገቢያችሁን ለማንም አታሳውቁ። አምስተኛ እና የመጨረሻው፣ የቤተሰቦቻችሁን ችግር ለማንም አትናገሩ። ምክንያቱም ቤተሰብ ሁሌም ቤተሰብ ነው፣ ጓደኛም ሁሌ ጓደኛ ነው። ስለዚህ ለራሳችሁና ለቤተሰባችሁ የምታስቡ ከሆናችሁ ለራሳችሁ መስመርን አብጁ። የቤተሰባችሁን ችግር ለማንም አታጋሩ። በመጨረሻ ብዙ የግል የምናደርጋቸው ጉዳዮች አሉ። ነገር ግን እነዚህ በጣም መሰረታዊ የሆኑ የግል ሚስጥሮቻችን ናቸው። እናም ልንጠብቃቸው ይገባል። ለዛሬ እነዚህ ነጥቦች ይዤላችሁ መጥቻለሁ። ከነዚህ አምስት ነጥቦች ውስጥ እኔን ይመለከተኛል የምትሉትን በ comment section ላይ አስቀምጡልኝ። ከተመቻችሁ like፣ ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። እናመሰግናለን።